እግዚአብሔር ይመስገን።
ትናንት ማታ አስቀየምኩሽ አይደል?
ልልሽ ስል
ደግሞ ምንድን ነው የምትይኝ?
የእኔ ልጅ ትናንትና ማታ አስቀየምኩሽ አይደል? በጣም ይቅርታ አድርጊልኝ ትይኛለሽ ብዬ እየጠበቅኩ ነበር።
ሰላም እባክሽ አትቀልጂብኝ። አሁን ይቅርታ አድርጊልኝ።
ያው ጠዋት ሲነጋ ተነስተሽ ይቅርታ አድርጊልኝ እንደምትይ ስለማውቅ ማታውን ነው የረሳሁት።
ለነገሩ አንቺ በእኔ ቂም እንደማትይዢ አውቅ ነበር።
ምን አማራጭ አለኝ?
ሰላምዬ፣ ሀሴት በጣም ተጎድታለች።
ምን ሆና?
እንዴ በቤተሰቡ ፊት እኮ ነው ያዋረዳት።
ወንድ ብርቅ ነው እንዴ?
ወይ ጉድ! አንቺ እኮ ስላላየሻት ነው። ሌሊቱ ሙሉ እኮ እንቅልፍ የሚባል ባይኗ ሳይዞር ነው ያደረችው።
እንግዲህ ምን ማድረግ ይቻላል? እኔ እህቷ ነኝ፣ አላገባት ነገር።
አንቺ ደግሞ መቀለድ ትወጃለሽ። ይልቅ አሁን ከዚህ የምትወጣበት የሆነ መንገድ እያሰብኩ ነው።
ምን አይነት ነገር?
በቃ ለእናንተ ያደረኩትን ለእሷን በማድረግ ልጄ እንደሌሎቹ መጨነቅ እንደሌለባት ማሳየት እፈልጋለሁ።
ለእኛ ምን የተለየ ነገር አድርገሻል?
እንዴ በስማችሁ ቤት አላችሁ አይደለም? በቃ ለእሷም የሆነ ደህና ቤት ፈልጌ መግዛት አለብኝ።
እማዬ ግን ቆይ የዚችን ልጅ ልጅነት 100% እርግጠኛ ሆነሽበት ነው?
አዎ ልጄ ናት።
እማዬ እኔ ከአንቺ የተሻለ ምንም አላውቅም፣ ግን አንድ ነገር ልምከርሽ፣ ቢያንስ የዚህ ፎቶ ነገር እስከሚጣራ ምንም ነገር አታድርጊ።
እንዴ እናንተ ምንድን ነው ለአንድ ፎቶ እንደዚህ የሚያደርጋችሁ?
ሲጀመር ገንዘቡ ያንቺ ነው፣ እንደፈለግሽ ማድረግ ትችያለሽ፣ አይመለከተኝም።
ለነገሩ አንቺ ቁም ነገር ታውቂና ነው፣ እኔ ነኝ ጥፋተኛው ከአንቺ ጋር ቁጭ የምናወራት።
ኡፍ ብበይ መልካም ነበር።
ፍቅረኛሽን ታስተዋውቂኛለሽ የተባለችው እርግብ እንግዲህ በባለፈው ክፍል ፍቅረኛዋ ተምቹን ለማስተዋወቅ ማታ እንገናኝ ብለው ነበር ያለቀው ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙልት ትርፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። ኖላዊ ተከታታይ ድራማ እንግዲህ በባለፈው ክፍል እርግብ ፍቅረኛሽን አምጪና አስተዋውቂኝ ስለተባለች እንግዲህ ለማስተዋወቅ ዛሬ ከስራ ስወጣ አብረን እንሄዳለን ተዘጋጅ ብለው ነበረ። ተምቹም ደግሞ ዱብዳ ስለሆነበት ላለመሄድ በቃ ላስብበትና እደውልልሻለሁ ይላታል። ታዲያ የዚህን ጊዜ ለሄዱ ለአጎቱ ሲነግረው አጎቱም አይ ይህንን ግዴታ መተዋወቅ አለብህ ያስፈልገናል ለስራችንም ይለዋል። እርግብን የምር ነበር ያፈቀራት ተምቹ ማለት ነው። ዛሬ ግን እንግዲህ እናትየው ልጄ ይመጣል ወይም ደግሞ አማቿን ልትቀበል ሽር ጉድ ትላለች ወይዘሮ ሜላት። እንግዲህ ሰላምም ከስራ ስትገባ ሰላም አሁን ሀናም ትመጣለች ደውዬላታለሁ፣ ስለዚህ ደግሞ አንቺም ስራ ግዢኝ ልብስ ቀይሪና ትላለች። ታዲያ ሰላም ቆይ የልጅሽን ባል ልትቀበይ ወይ ደግሞ ልጅሽ አንድ ጎረምሳ ይዛ ልትመጣ አንቺ ሽር ጉድ ትያለሽ አይደል ትላለች። ታዲያ እንዳንቺ ሰው ሁሉ ቆሞ ቀር ይመስልሻል ወይ ብላ ቅስሟን ትሰብራታለች እናቷ። ሰላምም በዚህ ተናዳ አንቺም እንደሌላ ሰው እንደዚህ ትኛለሽ ወይ ብላ ወደ መኝታ ቤት ሄዳ ኩስምን ብላ ትቀመጣለች። ሰላም ማለት ነው። ታዲያ የዚህን ጊዜ ወይኔ ሜላት እኔ እንደው ችግር አለብኝ እኮ ምን ይሻለኛል ልጄን አስቀየምኳት ብላ ተከትላ ትገባና ልጄ እባክሽን ይቅርታ አድርጊልኝ እኔ እኮ በቃ አፌ ነው ወላ ያፍ ወለምታ እንግዲህ በቂ በይታሽም እንዲሉ አፌ ነውና እባክሽን ከልቤ አይደለም ትላታለች ማለት ነው። ሰላምም አዎ ገና ለገና እርግብ አንድ ጎረምሳ ይዛ ትመጣለች ብለሽ እኔን ግን እንደዚህ አይነት ቃል ተናገርሽኝ ብላ ሰላም ታኮርፋለች። ታዲያ እንደምንም አባብላ ሰላምዬ ይቅርታ አድርጊልኝ ወይ አትሰሪ ወይ አትማሪ ብዬ ነው እንጂ እንደዚህ ያልኩሽ እኔ እንደዚህ ለማለት ፈልጌ አይደለም እና እባክሽን ብላ ትለምናታለች። ታዲያ የዚህን ጊዜ ሰላም ሁሌም አጨክንብኝም ብለሽ ነው አይደል እያለች ይቅርታዋን ተቀበለቻትና ልብስ ቀይራ ስራ ልታግዛት ወደ ሳሎን ይሄዳሉ። ታዲያ እርግብ አሁንም ቆማ እባክህን ስልክህን አንሳ ስልክህን አንሳ እያለች ተደጋጋሚ ትጠብቀዋለች። ነገር ግን ተምቹ ከሷ በቅርብ ርቀት ቆሞ እየዞረ እያያት ነው ይላል። እርግብን በዚህ ተበሳጭታ ብቻ ወደ ቤት ቆጣ ቆጣ እያለች ትሄዳለች። በሩን ሳያስቡት ሁለቱም ክፍት አድርጋ ገብታ ቀጥ ብላ ወደ መኝታ ቤቷ እንዳኮረፈች ትሄዳለች። ታዲያ የዚህን ጊዜ ምን ብሏት ነው ምን ተናግሯት ነው እያለች ሰላም በሳቅ ትወድቃለች። ታዲያ ወይዘሮ ሜላት ልጄ እንደዚህ ተከፍታ አንቺ ትስቂያለሽ ወይ? የልጄ ሀዘን የሚያስደስትሽ አንቺ ነሽ ወይ? ትላና ትቆጣለች። እሷም ደግሞ እና እኔ ምን ላድርግ፣ ለማንኛውም ተረጋጊ፣ እኛ አንድ ሰው ቀረ ብለን እንደዚህ አንልም ትልና ሰላም ታዲያ ትስቃለች። ታዲያ ለምንድን ነው የምትገለፍጪ ትላለች ወይዘሮ ሜላት ማለት ነው። ሰላምም አይ ከሁሉ ይበልጥ ያሳዘንሽኝ አንቺ ነሽ ትላታለች። እናም ወይዘሮ ሜላት በቃ ዝም በይ ትልና ትናደዳለች ማለት ነው። በዚህ አጋጣሚ እንግዲህ ዛሬ ድንብላል የለችም። ድንብላል በሌለችበት ነው እንግዲህ ስራ ሊሰሩ ጉድ ጉድ የሚሉት ማለት ነው። ታዲያ የዚህን ጊዜ ወይዘሮ ሜላት ምን ሆና ነው? ምን አስቀይመዋት ነው? ምን አድርገዋት ነው? እያለች ልጇን ታስባለች። በሌላ በኩል ደግሞ ተምቹ አልሄድም በማለቱ ተቆጥቷል። አሴር ማለት ነው። አሴር እስከ ዛሬ ድረስ ወድህ ነበረ፣ ብዙ መስዋዕትነት እንደምትከፍልልኝ ነበር ማስበው፣ ነገር ግን ዛሬ ሂድ ስለ ያንን ሁሉ መከሬ ለምንድን ነው አልሄድም የምትለው ይለዋል። ታዲያ እሱም ደግሞ ተምቹ የእውነት ማስመሰል ከብዶኛል፣ በልጅቷ ህይወት መጫወት ነው የመሰለኝ እና የልጅቷ ህይወት ያሳዝነኛል ነበር ያለው። ታዲያ የዚህን ጊዜ የተበሳጨው ማን ነው? አሴር ነው። አሴር ተበሳጭቶ አንተ እስከ ዛሬ ድረስ ያናን ህይወት ሲበላሽ ምንም አልመሰለህም፣ የሰው ህመም እንደሚያም በተለይ ደግሞ የሚወዱት ሰው ህመም እንደሚያም እንግዲህ በራስ ደርሶ ስላየኸው ጥሩ ነው። ነገር ግን እስከ ዛሬ ድረስ ያላመመህ የሀና ወይም ደግሞ የኔ ህመም ለማከም ያልተጣደፍክ ዛሬ ምን ተገኝቶ ነው አንተ እንደዚህ የምትሆነው? እና ስለዚህ አንተ ራስ ወዳድ ነህ ይለዋል። ምክንያቱም አንተ የምታፈቅራት ልጅ እንዳትጎዳ ስታስብ እኔ የኔን የሚያፈቅራት ልጅ ግን ምንም ሳትል እንዴት ትቀመጣለህ ይላል ማለት ነው። በዚህም ተናዶ በቃ የእናንተ ጓደኝነት እዚህ ላይ ያበቃል ብሎ በንዴት ትቶት ይሄዳል ማለት ነው። ታዲያ ተምቹም ወይኔ ጓደኛዬ አሴር ተናደደብኝ፣ ባክን ጆሮ ባክን አናግረኝ ለምን አትረዳኝም ይለዋል። ታዲያ ጆሮም አልረዳህም ብሎ ወደ የሆነ ቦታ ብቻ ውሽቅ ብሎ እያጨሰ ነበረ። በዚህን ጊዜ ደግሞ ሀና ወደ ወይዘሮ ሜላት ቤት ተጠርታ እየመጣች ስለነበረ ሀና ወደ ወይዘሮ ቤት ወደ ሀና ወደ እነ ሰላም ቤት እንግዲህ እየመጣች ስለነበረ መንገድ ላይ አሴር ቁጭ ብሎ ሲያጨስ ታገኘዋለች። ለምንድን ነው የምታጭሰው አንተ? ለምንድን ነው እስከ መቼ ነው እናንተ ልጆች ግን እየዋሻችሁ የምትኖሩት? ትለዋለች። እሱም ደግሞ ማንን ምን ዋሸን? ስለዚህ አንቺ ያልዋሸንሽም ምንድን ነው የምትፈልጊው? ይላታል። መጀመሪያ ለምን አጠይቅኝ ምን እንደሆንኩ እንኳን ከፋኝ ይላታል። እሷም ምን ሆነክ ነው የምትከፋው? ትለዋለች። ታዲያ የዚህን ጊዜ አሴርም አንቺ ምንም የምታውቂው ነገር የለም ይልና ሀናም አጠገቤ እንዳትደርስ ብላ በዚህ ሲያጨስ ስላገኘችው እኔ ሲሆን ልጅ ነኝ ግን ነገር ግን አባዬ እንዴት ተዋሹታላችሁ ብላ በቆመበት ትታት ሄዳለች። ተምቹም ወይኔ ጓደኛዬን እኮ አሳዘንኩት እያለ ተናዶ ያጭሳል። በዚህ በኩል እሱ ተናዶ ያጭሳል። ጊዜ ሁለቱም በየራሳቸው እንግዲህ ንዴት ላይ ናቸው ማለት ይቻላል። ተምቹም በራሱ መንገድ፣ አሴርም በራሱ መንገድ ተናደዋል ማለት ነው። ሀና ወደ እነ ሰላም ቤት ሄዳ ሰላምን በር አንኳኩታ ስትገባ ሰላም ቁጭ ብላ እየሳቀች ነበርና ሰላምዬ ብላ ሰላም ካለቻት በኋላ ምን ሆነሽ ነው ትላታለች። አይ ተይ እስኪ የእኛ ቤት ጉድ መቼ ያልቃል? ለማንኛውም ፍቅረኛዋ እመጣለሁ ብሎ ቀርቷል ብላ ትስቃለች። እና ለምንድን ነው በሰው ሀዘን እኮ አይሳቅም ትላታለች። ሰላምም ደግሞ እስኪ ተይኝ እስኪ ሀንዬ ብላ ትስቅና የሆነውን ትነግራታለች። በጣም ትናዳለች። ያው የተነፋረቀች ነው መኝታ ቤት ገብታ እርግብም ትላታለች። በሌላ በኩል ደግሞ ሜላት ወይኔ ልጄን እያለች እዛ ቁጭ ብላ ትርመጠመጣለች። ሀና ታዲያ የእርግብ መኝታ ቤት ገብታ እንግዲህ እርግብን ልተናግራት ስትሞክር እርግብ ሰላም አውርታት ወጥታ ስለነበረ አናዳታለች። እንግዲህ ስለተናደደች ቀረብሽ ሰውዬሽ ብላ አናዳት ነበርና ለማንኛውም ተደላድሎ ሳይቀመጡ እግር መዘርጋት እንግዲህ ለመውደቅ ይዳርጋል አይነት ነገር ነበር የተናገረችው። እና እሷ ምን ለማለት ፈልገሽ ነው ስትላት፣ አይ ለማንኛውም እርግጠኛ ፍቅረኛሽ እንደሚመጣ ሳታውቂ ለምንድን ነው ቤተሰብ እንደሚታወቅ የፈለግሽው ብላ አናዳት ነበርና እንግዲህ መኝታ ቤቱን በአንድ እግሯ አቁሞ ሀና ታገኛለች። ሀናም ምን ሆነሽ ነው? ለማንኛውም እስኪ የሆንሽውን ተረጋግተሽ ንገሪኝ ስትላት፣ ግን እርግብ ውጭልኝ ከዚህ አንቺ ምን ልትሆንኝ ነው? በእኔ ሀዘን ልትስቂ ልትደሰቺ ነው ወይ መጣሽው? ትልና ተቆጥታ ታስወጣታለች። የዚህን ጊዜ ሀና ዛሬ ደግሞ ልጅቷ ምን ሆና ነው ምን ነክቷት ነው ብላ በመጣችበት እግሯ ተመልሳ ትወጣለች። ታዲያ የዚህን ጊዜ ደግሞ ሰላምን በቃ እኔ ልሂድ ብላ ወደ ቤቷ ትመለሳለች። ቤትም ተመልሳ አሴር ይመጣል። አሴር መጥቶ ሀናን ለማናገር ሲሞክር ሀና ውጣልኝ ብላ አሴርን ታስወጣዋለች። ለመረዳትና ለማናገርም አልሞከረችም። አሴርም በዚህ ምክንያት ተበሳጭቶ እንዴት ሰውን ማውራት ያቅታታል? እንዴት እንደዚህ ትሆናለች? አንቺ የተማርሽ ነሽ ብዙ ነገር ታውቂያለሽ ብዬ ያስብ ነበር፣ ነገር ግን ከተማረ በታች ነው የምታስቡት ብሎ እንግዲህ ተቆጥቷት እሱም በቃ ላለማውራት ፈልጎ ይሄዳል ማለት ነው። እንግዲህ ታምቹም በሌላ በኩል ደግሞ ወይኔ ወይኔ ወይ ከጓደኛዬ አልሆንኩኝ ወይ ደግሞ ወይ ከፍቅረኛዬ ከምወዳት አልሆንኩኝ ይላል። ታዲያ ማታ እንግዲህ ወይዘሮ ሜላት ከልጄ ጋር ነው የምተኛው ብላ ያው ሰላም ጋር ከተኙበት ሰላምን ተነሽ አንቺ ሂጂና ሳሎን ከወንድምሽ ጋር ተኚ፣ እኔ እዚህ ነው የምተኛው ትላታለች። ለምን ስትላትም እኔም እዚህ መተኛት እፈልጋለሁ፣ ሰው ከልጁ ጋር መተኛት አይፈልግም አይችልም። ደግሞ እናንተ አንድ መኝታ ቤት እያላችሁ ለምንድን ነው የማታወሩት? ትልና ትቆጣታለች። ሰላም አይ ለማንኛውም እኔ ማውራት አልፈልግም ልተኛ ነው ደክሞኛል ትልና ወደ ሳሎን እየደበራት ትሄድና ትተኛለች። ታዲያ የዚህን ጊዜ ወይዘሮ ሜላት በተኛችበት ሌሊት የእርግብ ስልክ በተደጋጋሚ ይደወላል። ማን ትልና ትጠይቃታለች። እርግብ ስልኳን ዘግታ ለመተኛት ነበር የተነሳችው። ነገር ግን ወይዘሮ ሜላት ስታያት ለማንኛውም ስልኩን ከምትዘጊበት አውሪው፣ ለማንኛውም እሱም ከባድ ችግር ገጥሞት ሊሆን ይችላል ብላ እርግብን ካረጋጋች በኋላ እርግብን ነገ አወራዋለሁ ብላ እንድትላት እሺ አሰኘቻት። በማግስቱም ወይዘሮ ሜላት ቁርስ ልትሰራ እንግዲህ በማግስቱም ወይዘሮ ሜላት ለእርግብ ቁርስ ሰርታ እንግዲህ አብልታ ወደ ስራ ልትሸኛት ነበረ። ጉድ ጉድ እያለች ሀና ትመጣለች ማለት ነው። ሀና መታ እትዬ ደህና አደሩ ስራ ላግዞት ብላ ስራ ማገዝ ትጀምራለች። ወይዘሮ ሜላትም ወይኔ እኔ እኮ ምን ሰላም አለኝ ሀሴትዬ በጣም ተናዳ ነበር ያደረችው። እናም ተረጋጋች ወይ ትላለች። ሀናም ተረጋግታለች ወይ ትጠይቃለች። ወይዘሮ ሜላት ምን ተረጋጋለች እባክሽን፣ ለማንኛውም ግን በጣም ነበረ እንቅልፍ በአይኗ ሳይዞር በጣም ተናዳ ያደረች ትላታለች። እኔ እኮ ግራ ገባኝ፣ አንዱን ስለው አንዱ በዚህ ሀሴትዬ ተናዳ አደረች፣ በዚህ በኩል ደግሞ ጓደኛዬን የልጅነት ጓደኛዬን ወይዘሮ ባዩሽን አስቀየምኳት ትላለች። ታዲያ የዚህን ጊዜም አና አፍ የተሰራው እንዲናገሩበት ነው። ስለዚህ ደውሉና ይቅርታ ይጠይቁ ጥፋቶትን የሚያውቁ ይቅርታ ልትጠይቅ ወይዘሮ ሜላት ደጋግማ ብትደውልም ስልክ አትመልስም ማለት ነው ወይዘሮ ባዩሽ። እርግብም ደግሞ ወደ ስራዋ ስትሄድ እንግዲህ መንገድ ላይ ተምቹ ጠብቆ ይቅርታ አድርጊልኝ ይላታል። እሷም ይቅርታ አላደርግልህም ብላው እንግዲህ ገፈታትረው ዞር በልልኝ ብላው ትሄዳለች ማለት ነው። እርግብ ወደ ስራ ቦታዋ ተከትሏት አሁንም ተስፋ ሳይቆርጥ ስራ ቦታዋ ድረስ ሄዶ እባክሽን ይቅርታ አድርጊልኝ፣ እኔ ላንቺ ክብርና ፍቅር ስላለኝ እንጂ አንቺን በውሸት ማንነት መጥቼ ያንቺ የውሸት ፍቅረኛ መሆን አልፈለግኩም። እኔ የእውነት ነው ማፈቅርሽ። እናም በአንቺ ህይወት መጫወት ስለመሰለኝ ነው። አንቺ ግን ይሄንን አልተረዳሽኝም እና እባክሽን ይቅርታ አድርጊልኝ፣ እየተለማመጥኩሽ ነው። ቅርሽ የቀረብሽኝም አንቺ ብቻ ነሽ፣ ለዛውም ቆንጆ። ነገር ግን ጓደኛዬን የምወደው ጓደኛዬን በአንቺ ምክንያት አጥቼዋለሁ። ይሄንን ብቻ ብሏት ተናግሯት ይመለሳል በመጣበት እግሩ። እሷም ደግሞ ይቅርታውን ሳትቀበለው እንደዚሁ በድንጋጤ ትቀራለች ማለት ነው። ታዲያ ሀና እንግዲህ ማታ አስከፍቻት ይሆን እንዴ ብላ ይቅርታ ልጠይቃት ሱቋ ድረስ ትሄዳለች። ሱቋም ሄዳ እባክሽን እርግብ ቁጭ ብለን እናውራ እንዲህ ትልና ለምናት በግድ እንግዲህ እርግብ ምን ፈልገሽ ነው ውጭልኝ ከዚህ እያለች ስትቆጣ፣ አይ ምንም አይደለም አንዴ ብቻ ተቀምጠን እናውራ፣ ማታ ይቅርታ ስላስቀየምኩሽ ይቅርታ አድርጊልኝ ከፍቼሽ ከሆነ ብላ ይቅርታ ስጠይቃት እርግብ እንግዲህ በዚህ መሀል እንግዲህ ሀናን ለመቅረብ አንቺ ምክንያትሽ ይሄ ነው ሊሆን የሚችለው፣ ከዚህ ይሄንን እድል መጠቀም አለብሽ ብላ እንግዲህ በውስጧ ከራሷ ጋር ታወራለች። ታዲያ የዚህን ጊዜ እርግብ ለማስመሰል መቅረቱ አይደለም ያናደደኝ ግን በቤተሰቤ ፊት ስላዋረደኝ ነው ብላ የውሸት ለቅሶ ታለቅሳለች። በቅን ልቦናዋ የምታስበው ሀና እንግዲህ እባክሽን ተረጋጊ፣ አንቺ ጠንካራ ልጅ ነሽ፣ በአንድ ሰው አትሰበሪ ብላ ታበረታታለች ማለት ነው። እና አቅፋ ደግፋ ታበረታታታለች ማለት ነው። በዚህ በሌላ በኩል ያው እንግዲህ ሰላም ይቅርታ ብላታለች። ይቅርታ ያለቻት ሰላምም እንግዲህ በጥፋቱ ተጸጽቼ ሳይሆን ባደረግኩት ተጸጽቼ ሳይሆን ጊዜና ቦታውን አላወቅኩም፣ ለማንኛውም ዛሬ ጊዜው ዛሬ አልነበረም ትላትና እንግዲህ ይቅርታ ጠይቃታለች ማለት ነው። በወንድ መገፋትን ከኔ በላይ ሊረዳው የሚችል ሰው የለም ትላታለች። ይህንን ታሪክ ለመስማት ቋምጣ የነበረችው እርግብ እንግዲህ ምን ነበረ ብላ ልጠይቅ ስትልም አይ ታሪኩ አሁን አልነግርሽም፣ ለማንኛውም ግን በዚህ በሆነው ይቅርታ ብላ ትሄዳለች ማለት ነው። እንግዲህ እርግብ የእሷን ታሪክ ወደፊት ልታጣራ ነው። እንግዲህ በደካማ ጎኗ ልትገባ ነው። ታሪኳን አጣርቼ ደርስበታለሁ ምን እንዳጋጠመሽ እያለች ትገኛለች። ለማንኛውም ይመስለኛል እንግዲህ ሀናን የቀረበቻት እንደዚህ ይመስለኛል ማለት ነው። ሀናን የውሸት አስመስላ ልትቀርባት ያለችው ስለ ሰላም ነገሮችን ለማጣራት ይመስለኛል።